በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የበረሃው ኮከብ የጸሎት አባት የዘመናችን ሰማዕቱ አቡነ ጴጥሮስ የሶማሌና የኢትዮ ሶማሌና የጅጅጋ የሐረር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ መቃርዮስ፣ ክቡር አባታችን ቆሞስ መላከ ገነት አባ ተክለ ማርያም አምኘው የቦሌ ደብረ ሳሌም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ሰላም አይነ ኩሉ ታደሰ የቦሌ ቅዱስ ሚካኤል ዋና አስተዳዳሪ፣ ልሳነ ክርስቶስ መምህር ጳውሎስ፣ ቀሲስ ኢንጂነር ሰሎሞን፣ ሊቀ ልሳናት ቸርነት፣ ዘማሪ እስጢፋኖስ፣ በአጠቃላይ አገልጋዮች፣ ካህናት፣ ዘማሪያን፣ የሰንበት ተማሪዎች በዚህ ዕለት የተዋሕዶን ድምፅ ሰምታችሁ ከሩቅም ከቅርብም እምዬ ኦርቶዶክስ ምን ሆና ነው የጥሪውን ደወል በመደወል ኑ ልጆቼ ያለችን በማለት ለጥሪዋ ምላሽ በመስጠት በዚህ በተቀደሰ የምሕረት አደባባይ በቤተ ክርስቲያን ደጅ የተሰበሰባችሁ እንደ ሰማይ ከዋክብት አምራችሁ ደምቃችሁ እጅግ ተውባችሁ በሚያስቀና በሚያስለቅስ ቁጭትን በሚፈጥር እንኳንም የእምዬ ኦርቶዶክስ ተዋሕዶ ልጅ ሆንኩ በሚያስብል አንድነት በሚያምር ሰማያዊ ኅብረ ቀለም በደጁ ያላችሁ የተዋሕዶ ልጆች አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለዚህ ያደረሰን ያሰብነውን ሳይሆን ያሰበልንን እኛ ለእኛ ከቆረስነው ይልቅ እሱ የቆረሰልንን እንድናገኝ፣ እንድንባረክ፣ እንድንጸድቅ፣ መንግስቱን እንድንወርስ በሰማይ ቤት እንዲህ አምሮብን በደስታ እንድንሰበሰብ በቀኝ እንድንቆም ከፀሐይ እያበራን በመንግስቱ በዘላለም ደስታ እንድንኖር የጠራን የመረጠን በቤቱም የሰበሰበን የድንግል ማርያም ልጅ ቸሩ መድኃኔዓለም ክብር ለስሙ ይሁን። እንግዲህ ዛሬ እዚህ ቦታ ላይ ስንገናኝ አንድ ነገር አለ። ቀፎው እንደተነካ ንብ በአራቱም ማዕዘን የተዋሕዶን ልጆች የቀሰቀሳቸው፣ እንቅልፍ የነሳቸው፣ ቁጭት የፈጠረባቸው አንድ ነገር አለ። ያን ነገር እንሰማለን። አባቶቻችን በሄዱበት መንገድ እንሄዳለን። ያለ ግብ፣ ያለ ድል፣ ያለ ውጤት የማንሰበሰብበት ታላቁ የተዋሕዶ ልጆች ሰልፍ ነው። ሁላችንም በማስተዋል እናደምጣለን። ወደዚህ ጉባኤ ከመምጣታችን በፊት አንዳንድ ፈተናዎች ነበሩ። እነዛ ፈተናዎች ግን በእግዚአብሔር በአባቶች ጸሎት፣ በወንድሞች ርብርብ አልፈው ጠላት ያሰበው ዲያብሎስ ያሰበው ሳይሳካ ቀርቶ እግዚአብሔር ይመስገን መሃላችሁ ቆሜያለሁ። እግዚአብሔር ታላቅ ነው። ቤቴን እንደ ቤተ መንግስት ስላስከበበልኝ አመሰግነዋለሁ። በጨለማ ይዞኝ ሮጥ የነበረው ለአንተ ሳይሆን ከአንተ በፊት ሞቼ ለዛሬዋ ጉባኤ ምስክርነትህን መስጠት አለብህ ሲሉ የነበሩ ወንድሞች አንድ ቤተ ክርስቲያን ውስጥ ገባን። ትናንት ማለዳ ከገባን በኋላ እያዩን በመሃላቸው በእግዚአብሔር ተአምር ይዞ ሄደና ከዛ እኔ ቢጠራ በሕግ እመጣለሁ። ለምንድን ነው ይህ ሁሉ ማሳደድ ብዬ ስገረም ስልክህን አጥፍተሃል ወይ? አሁንም ተከትለው መጥቶ የነገ ጉባኤ አትደርስም አለኝ። ሌሎች ሺህ ወንድሞች እኮ አሉ፣ እሱ ሳይሆን ሰይጣን ደስ አይበለው እባክህ አሉኝና ምንድን ነው ችግሩ ስል ስልክ በሲም ካርዱ ነው የሚከተሉ አሉኝ። ኋላ ከስልክ ያወጣውና አርሴማ ውስጥ እዛ ቁጭ አረኩት። ይሄው እዛ ከበው አደሩ። በዚች አጋጣሚ እንኳን ያስቀድሱ እንጂ፣ በዚች አጋጣሚ እንኳን ዕጣኑን ያሽቱ እንጂ። እግዚአብሔር ተዋህዶ ቤት ሲገባ አፈሩ አመዱ እምነት ነው፣ ውሃውም ጸበል ነው፣ እንጨቱም መስቀል ነው። ክብር ለመድኃኔዓለም። እንግዲህ የምለውን ቀጣዩን አብረን ከእግዚአብሔር ጋር እንቀጥላለን። ክርስቲያን መሞቱ መኖሩ ብቻ አይደለም፣ መሞቱም ክብሩ ነው። እዚህ ሲነቀል ሰማይ ይተከላል። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት የተባለው ለዚህ ነው። የሚሞትለት ዓላማ የሌለው ለመኖር ብቁ አይደለም እንዳለው ማርቲን ሉተር ኪንግ የጥቁሮች ሰብአዊ መብት ተሟጋች፣ እኛ ክርስቲያኖች የምንሞትለት ዓላማ አለን። ገድዬ ጸድቃለሁ ብሎ ሲመጣ ሞቼ ጸድቃለሁ ብዬ ጠብቀዋለሁ። እሱ በመግደል ሲሞት እኔ በመሞት መንግስቱን ወርሳለሁ። ስለዚህ ሁሉም መንገድ አሸናፊነት ነው። ነገሩ እንዲህ ነው። የአባቶቼን ርስት በሉ እስቲ እሰጥህ ዘንድ እግዚአብሔር ያርቅልኝ። አንደኛ ነገሥት ምዕራፍ 20 ከቁጥር 4። የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ። ሁሉም ሰው በማስተዋል ይስማ። ይህ መልእክት ድል ለተዋህዶ፣ ድል ለአባቶቻችን፣ ድል ለቤተ ክርስቲያን፣ ድል በየገጠሩ ለተገፉት፣ ድል ጥምቀተ ባህራቸው ለተነጠቀ፣ ድል ማስቀደስ አትችሉም ተብለው በየገጠሩ እያነቡ ላሉ የሚያመጣ መልእክት ነው። ነገሩ እንዲህ ነው። አክዓብ የሚባል ንጉሥ በእስራኤል ላይ የነገሰ ንጉሥ ነበረ። ይሄ ንጉሥ እንዲህ ሆነ ይላል። ለኢይዝራኤላዊው ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን በቤቴ አቅራቢያ ያለውን የወይን ስፍራህን ስጠኝ፣ እኔም ሌላ ተለዋጭ እሰጥሃለሁ፣ ለራሴ ለልዩ አገልግሎት እፈልገዋለሁ አለው። ልብ በሉ፣ ንጉሥ አለ ቤተ መንግስት ውስጥ። ናቡቴ ደግሞ ከአባቶቹ ስትወርድ ስትዋረድ የመጣች የሃይማኖት የጸሎት ስፍራ አለችው። ናቡቴ ተረክቧል ከአባቶች ባደራ፣ አንተም አስረክብ ተብሏል። አክዓብ ደግሞ ያችን ቦታ ሲያያት center ናት፣ መሀል ናት፣ እንደ መስቀል አደባባይ፣ እንደ ቦሌ መድኃኔዓለም በጣም ወደዳት ይላል ንጉሱ። በጣም አይኑ እንዳለባት ይላል። አቁለጨለጨ ይላል። ከጀላ ፋሸከ እንደ ቡና አለ። ከዛ በኋላ ምን ላርግ አለና ሄጄ እምቢ አይለኝም ንጉስ ነኝ አለ። አስባችሁታል? አንድ የሀገር መሪ፣ አንድ ንጉስ፣ አንድ ፕሬዚዳንት፣ አንድ ጠቅላይ ሚኒስትር ወይም ከንቲባ ወደ አንድ ምስኪን ሰው ባለማህተብ ሲሄዱ ቀጥታ ሄዱና ሄደና አንተ አክዓብ አለው፣ አንተ ናቡቴ አለው፣ አቤት፣ ሌላ ተለዋጭ ቦታ እሰጥሃለሁ። ስለዚህ ተለዋጭ ቦታ ትልቅ ከዚህ የተሻለ እሰጥሃለሁ። ይሄ ቦታ ለልማት ተፈልገዋል አለው። ለልማት ስለተፈለገ ትነሳለህ አለው። ናቡቴ ሰማ። አንድ ከቤተ መንግስት ንጉሱ ራሱ ያለ መልእክተኛ መምጣቱ ከባድ ነው። በአጃቢ በወታደር ነው። ሁለተኛ ንጉስ እምቢ ከተባለ የሚያመጣው እርምጃ ከባድ ነው። ሶስተኛ ከዛ የተሻለ ቦታ እሰጥሃለሁ ተብሏል። እሱም ልብን የሚያማልል ነው። ለንጉሥ ታዛዥነቱ ደግሞ የበለጠ አንቱ የሚያስብለውና በዜና በሬዲዮ ናቡቴ የሚባል ሰው ለንጉሱ መሬቱን በስጦታ ካርታውን አበረከተ የሚል ዜና ያሰራለታል። ስለዚህ ናቡቴ አሁን ምን አለ አሰበ። ንጉሥ ሆይ እወድሃለሁ፣ አከብርሃለሁ፣ ግን ይህንን የአባቶቼን ርስት እሰጥህ ዘንድ እንደው እግዚአብሔር ያርቅልኝ፣ አልሰጥህም እንዳታስበው፣ ልዋጭም አልፈልግም፣ ብርም አልፈልግም፣ በቃ አልሰጥህም አለ። የአባቶቼ ርስት ነው። ንጉሱ ተናደደና ቤቱ ገብቶ እንጀራ አልበላም ውሃም አልጠጣም ብሎ ቁጭ አለ። እንዴ በሰው ገንዘብ ማልቀስ ምን የሚሉት ነው ይሄ? በሰው ገንዘብ እኮ ዛሬ የሚለቀሰው እኮ በሰው ገንዘብ እኮ ነው። በሰው ነገር በራስ አይደለም። እና እርር ብሎ ያዝናል። እንደ ምን አሳዘነው? ምን አናደደው? ምን አበሳጨው? መበሳጨት እኮ አያስፈልግም። የኔን መሬት አልሰጥህም ነው ያለው። የሌላ መሬት አልፈልግም፣ መብቴ ይከበር ነው ያለው። ይሄ መብቱ ነው። የሰውም አልፈልግ የኔንም አልሰጥ አለ። ሐቀኛ ሆነ። ንጉሱ ተናዶ ቤቱ ቁጭ ባለበት ሚስቱ መጣች፣ ኤልዛቤል። ምን ሆነ ነው ባሌ አለችው። ምን ያለንኩት አለ ያ ናቡቴ የሚባል ዚግባ የማይባል ሰው የወይን ስፍራህን ስጠኝ፣ ለዚህ ቦታ ላውለው ለሌላ ዓላማ ላውለው ብል እምቢ አለኝ። ይሄ ነው እንዴ ያናደደ? ተነስ አንተም ብሎ ንጉስ እንጀራ ብላ፣ ፊትህን ታጥበህ ውሃ ጠጣ፣ ሻወርህን ወስደህ ዘና በል፣ አትጨነቅ። ስልጣኑ በእጃችን አይደል እንዴ? ደህንነቶቹ፣ የጸጥታ ኃይሉ፣ ጋዜጠኛው፣ ፍርድ ቤቱ፣ እስር ቤቱ በእኛ አይደል? ችግር አለ አለችው። አለችው ነው ያልኩት። አለችው ነው ያልኩት። አለችው። ማን? ሚስቱ። ታው ታሪካዊ ቦታ ነው። ሲወርድ ሲዋረድ የመጣ የእርሱ ነው። ታው ስለዚህ አንተ መንግስት ነህ፣ ትልቅ ነህ። የህዝብህን ጥቅም ነው ማስጠበቅ ያለብህ። እስክትመረጥ ድረስ ቤታችሁ ድረስ ውሃ በቱቦ በቧንቧ አመጣለሁ ስትል ነበር። ከተመረጥክ በኋላ ደግሞ ውሃ ውሃ አታሰኝ ማለት ነበረባት፣ ማለት ነበረባት። ግን እምቢ። ቆየች እና ተው ማለት ሲገባት ግድ የለም እንነጥቀዋለን፣ ሁሉ በእጃችን ነው፣ ሁሉ የኛ ነው አለችው። አሁን ምን መጣ? ሁለት ስህተት። አሁን ልብ በሉ፣ ይህን ታሪክ እየተነተን ነው፣ እንሂድ። መጀመሪያ ናቡቴ በርስቱ ላይ እያለ አክዓብ ሄዶ ይሄን ቦታ ልውረስ ማለቱ ወንጀል ነው። ምንድን ነው ልውረስ ማለቱ? የማንን መሬት? የናቡቴን መሬት። ዛሬ የሰማነው ይሄንን ነው። እንውረስ ነው፣ እንወርሳችኋለን ነው። ዝም ተብሎ ይወረሳል እንዴ ወዳጄ? እኛን ገለህ ነው የምትወርሰው፣ እሱም አትቆይም ይላል። ይኸውልህ ልንገርህ፣ ልውረስ አለ፣ ልውረስ አለ። እንግሊዞች አንድ ጊዜ በዚህ በኦጋዴን በኩል እየመጡ ሁሉ የኛ ነው፣ ሁሉ የኛ ነው ማለት አበዙ እንግሊዞች። ኋላ ዳግማዊ ምኒልክ ጋር ሄዱና ዳግማዊ ምኒልክ አሏቸው፣ አቤት። በእንግሊዝ ሀገር ሕግ አንድ እንግሊዛዊ የሞተበት ስፍራ የእንግሊዝ ነው። በመሆኑም በሕጋችን መሰረት ብዙ እንግሊዛውያን እዚህ ኦጋዴ ስለሞቱ ኦጋዴንን ስጡን የኛ ነው አሏቸው። አረረረረ ይሄ ከባድ ነው። ፊት አውራሪ ሀብተ ጊዮርጊስን ሂዱና አማክሩ አሏቸው። ብልህ ናቸው። ሄደው ነገሯቸው። ከ3 ቀን በኋላ ነው አሏቸው። ከ3 ቀን በኋላ ሲመጡ በእናንተ ሀገር ሕግ አንድ እንግሊዛዊ የሞተበት መሬቱ የእንግሊዝ ነው የሚሆነው? አዎ ነው። አዎ የትም ቦታ ላይ አዎ። እንግዲያስ የእኛም ሀገር ሰው ያውም የንጉሥ ልጅ ልዑል አለማየሁ ቴዎድሮስ እንግሊዝ ሀገር ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ለንደን ከተማ ላይ ሞቷል። የእኛ ሰው የሞተበትን ለንደንን ስጡንና ኦጋዴንን ውሰዱ አሏቸው።
ዝም ተብሎ አይሰጥም። ክርስቲያኖች ለሁለት ነገር እንሞታለን። አንድ ለሃይማኖታችን፣ ሁለተኛ ለሀገራችን። ኤልዛቤል ተናደደ። ልውረስ አለ። አትወርስም አለ። ዛሬም የተዋህዶ ልጅ ልውረስ ሲል አትወርስም ብሎ አደባባይ ወጣ። ይሄ ነው ጀግንነት። አትወርስም፣ አትወርስም፣ የአባቶቼ ነው። ሲወርድ ሲዋረድ የመጣ ነው ናቡቴ። ከዛ ቀጥሎ ሄደ። ሚስቲቱ ተናደደች። በስጋዊ ጥበብ በስልጣን ለመረከብ ወዲያው ደብዳቤ ጻፈች። ደብዳቤውን አረቀቀች፣ ለዳኞች በንጉሱ ፊርማ አስተላለፈች። ንጉስና እግዚአብሔርን ሰድቧል ብላችሁ መስክሩበት። ምስክሮችም ተገዙ። Case ኡ ተሰራ። የሽብር ሕግ ወጣለት። ከዛ ናቡቴ ምን ተደረገ? ከከተማ በአፋ በሐሰት አስመስክረው በድንጋይ አስደብድበው ደሙን ውሻ እንዲልሰው አደረጉት። መጣችና ተለምኖ እምቢ ያለውን ሂድና በነፃ ውረስ ብላ ዳኛው ንጉሱ እሱ ሚዲያው በእጁ ዳኞቹ አንድ የአሜሪካዊ የሕግ ጠበቃ ዳኛ ሕግ ምን ማለት እንደሆነ ለማወቅ አልሻም፣ የምፈልገው ዳኛውን ነው ብሏል። ሕግ የተጻፈ ነገር ነው። ዋናው ተርጓሚ ነው። ሞት ለሚገባው ሕይወት፣ ሕይወት ለሚገባው ሞት ሰጪው። በሐሰት መሰከሩበት፣ ተደብድቦ ሞተ። ሂድና በነፃ ውረስ አለችው። ሊወርስ ሲሄድ ማን መጣ? የእግዚአብሔር ኃይል ቴስቢያዊው ኤልያስን ተጻፈ። ምን ያመጣል ተባለ። ሁሉ በእጃችን ነው ተባለ። ድሃውም ተገደለ። ወደ ማን ተሄደ? ወደ ርስቱ ሊወርስ ሄደ። እግዚአብሔር ቴስቢያዊ ኤልያስን አመጣው። ሄደ። ሰው የለም ብለህ፣ ወገን የለውም ብለህ፣ ስልጣን የኔ ነው ብለህ፣ ወታደሩ የኔ ነው ብለህ፣ መፈረሙ ጊዜው ወቅቱ የኔ ነው ብለህ በወንበርህ በስልጣንህ በፊርማ በሚዲያው በዳኞች ተመክተህ የድሃውን ደም አፍሰህ ርስቱን ወረስክ አይደል? የወረስክ መስሎህ ነው እንጂ አትወርሰውም። ሞት ይወርስሃል አለውና ወዲያውኑ ሞት ይወርስሃል አለው። በአመንዝሮች መሬት ላይ በቀስት ተመትቶ በሶርያውያን ወድቆ ደም እንዳስላሰ የእሱ እንደ ውሻ ላሰው። ኤልዛቤልም ከፎቅ ተወርውራ ስጋዋ ተበጣጥሶ ውሻ በልቷት መልኳ ጠፍቶ በክፉ አሟሟት ሞተች። ዘር ማንዘራቸውን ጠረገው። እዚህ ውስጥ እዚህ ታሪክ ውስጥ አልወረሰም። ያም እዚህ ታሪክ ውስጥ የምናገኛቸው ነገሮች አሉ። አንደኛ አክዓብን ታያላችሁ። ንጉሱን አምባገነን ማን አለብኝ ብሎ የሚያጠቃ ርስት የሚቀማ በቤተ ክርስቲያናችን ታሪክ እንዲህ ያደረጉና ቤተ ክርስቲያን የጎዱ ሰዎች አሉ። በስልጣናቸው ተመክተው ያላቸውን ተማምነው ቤተ ክርስቲያን ያጠቁ ሰዎች አንድ እሱ አለ። ሁለተኛ ኤልዛቤቶች አሉ። ኤልዛቤሎች መሪዎችን የሚያሳስቱ ከስር ያሉ አጨብጫቢዎች፣ ውድቀት የሚያፋጥኑ ተው የማይሉ በለው በለው የሚሉ እነሱን ታያላችሁ። ሶስተኛ ለጊዜው አዳሪ የሆኑትን የመንግስት ሹመኞች በሐሰት ናቡቴ ላይ ፈርደው የገደሉትን ያስገደሉትን ታያላችሁ። አራተኛ ኤልያሶችን ታያላችሁ። ከእግዚአብሔር ተልከው ንጉሥ ነው ሳይሉ ገስጸው የሚገባውን ቅጣት የእግዚአብሔርን ፍርድ እንዲያገኝ የሚያደርጉ ኤልያሶችም አሉ። በአምስተኛ ደረጃ ለርስታቸው የሚሞቱ ናቡቴዎችን ታያላችሁ። በዚህ ዘመን ሁሉም ነገር እየሆነ ያለው ይሄ ነው። ይሄ የናቡቴ፣ የአክዓብ፣ የኤልዛቤል፣ የዳኞቹ፣ የኤልያስ ታሪክ በኢትዮጵያ ሰማይ ስር ዘንድሮ እየሆነ ነው። ምንድን ነው የሆነው? ምንድን ነው የተፈጠረው? ይሄን የመጽሐፍ ቅዱስ ታሪክ በዘመናችን እንደገና መልሰን እንድናነበው፣ የሚመጣው ትውልድ ደግሞ የእኛን ታሪክ ልክ እንደ ናቡቴ ታሪክ ገልጦ የሚያነበው ምን እየሆነ ነው ነው? አንደኛ ይህን የከተማችንን የተዋህዶ ልጆች ትልቁን ቁጣ የቀሰቀሰው፣ እንዲህ እንድንሆን እንዲህ እንድንሰበሰብ ያደረገ አንድ ነገር አለ። ይሄም የመብት መደፈር ነው። ርስታችሁን ስጡኝ የሚል ጥያቄ ነው። እኛ በመሰረቱ ኦርቶዶክሳውያን የሰው አንፈልግም፣ የራሳችንም አንሰጥም። ተዋዶና ተከባብሮ ተቻችሎ መኖርን እንደግፋለን። አንበሳ በኖህ መርከብ ውስጥ ላምን አልበላም፣ የዘር ማጥፋት ወንጀል ብሎ ኖህ እንዳይጥለው። ነብር ፍየልን አልበላም፣ በዘር ማጥፋት ወንጀል እንዳይጥለው። ሁሉም ተከባብረው ያችን ቀን አልፈዋል። እኛ የተዋህዶ ልጆች እኛ ብቻ እንኑር፣ ሌላው ይሙት፣ ከዚህ ሀገር ይጥፋ አላልንም ማለትም አንችልም። ምክንያቱም ለክፉም ለደጉም ፀሐይን ያወጣ መድኃኔዓለም ነው። ሁሉን የሚያኖር እግዚአብሔር ነው። የሚበድል አለ ዮሐንስ በራእይ 22 ይበድል፣ ራእይ 21 የሚሰርቅ ይስረቅ፣ ጽድቅ የሚሰራ ጽድቅ ይስራ። ወደፊት ሁሉም የእጁን ያገኛል። ስንዴውም ይደግ እንክርዳዱም ይደግ፣ አንድ ቀን ታጭዶ በመንሽ ይለይና ስንዴው ጎተራ ይገባል፣ እንክርዳዱ ደግሞ ወደ እሳት ይጣላል። ፈራጅ እግዚአብሔር ነው። ለዚህ እኮ ነው ኢትዮጵያውያን ነቢዩ መሐመድ የእስልምና መሪ መስራች ጠላት በበዛባቸው በተነሳባቸው ጊዜ ተከታዮቻቸውን ሕይወታቸው እንዲተርፍ ምስራቅ አፍሪካ ላይ ኢትዮጵያ የምትባል ሀገር አለች፣ ወደዛ ሂዱ ብለው ላኳቸው። ሲመጡ ሀገራችን አትገቡም፣ እናንተ እምነታችሁ እንዲህ ነው አላሉም። አባቶቻችን ተቀብለው እግር አጥበው ይኸውና እስላምና ክርስቲያን ተከባብሮ ተዋዶ ቤተ ክርስቲያን ሲሰራ ድንጋይ እንጨት እያቀበሉ ታቦታችን ሲገባ ታቦታችሁ ገባ ብለው እያጨበጨቡ በሰርጋችን ቀን እየተገኙ በሰርጋቸው እየተገኘን የክርስቲያን ለብቻ እየታረደ የሙስሊም ለብቻ እየታረደ ተዋደን በእድር በእቁብ በማህበራዊ ኑሮ አንድ ሀገር ውስጥ ኖረናል። ይሄ እውነት ነው። እኛ ፕሮቴስታንት ይጥፋ፣ እኛ ጆባ ይጥፋ፣ ካቶሊክ ይጥፋ፣ ሙስሊም አንልም ብለንም አናቅም። ብንልም እግዚአብሔር አይቀበለንም። እግዚአብሔር ያኖረውን ሰው እኛ አትኑር ብለን ተስፋ አንቆርጥም። ኖሮ ያልጨረሰ ሰው መፍረድ ስለማይችል እሱ በሰማይ ነው፣ የሰማዩን በሰማይ ነው የምናየው። አንድ ሶስተኛው የግብፅ ፓትርያርክ አቡነ ሽኖዳን አንድ የታወቁ ሼክ ሞቱና የእሳቸው ቀብር ላይ ተገኙ። በሶ አረዳድ እኒህ አባት ገነት ነው የሚገቡት ወይስ ሲኦል ነው ካሉ ላያስኬድ ነው እንደሳቸው። ሲኦልም ነው ካሉ ችግር ነው። ወዳጄ አሁን እማቀው አሉት ጋዜጠኛው። አሁን እማቀው እኔ ያለሁት በምድር ነው፣ እማቀውም ስለ ምድሩ ነው። እምነግርህም በምድር አሁን እሳቸው ማረፋቸውን ነው። የሰማዩን ደግሞ እዛው እነግርሃለሁ። እና የሰማዩን እዛው ነው እዛው። አሁን ስለዚህ ስናወራ አዮታዊ ክርስቲያኖች ሌሎችን አነካም፣ ይጥፉም አይደለም፣ አክራሪነት ጽንፈኝነትም አይደለም እያልን ያለ ነው። ምንድን ነው የእኛ ጥያቄ? የናቡቴ ሀሳብ ነው። በርስታችን ላይ መጡ። አንድ ሀገር ውስጥ በጋራ ይኖራል። ግን ቤተ እምነት የምናመልክበት ነው። እዚህ ውስጥ የእኛ ዶግማ የእኛ ቀኖና አለ። ቦሌ መድኃኔ ዓለም ውስጥ ሙስሊሞች መጥተው ሰላት ማድረግ አይችሉም። ራጉኤል ሲሞላ አንዋር አይገባም። እነሱም አንዋር ሲሞላ ራጉኤል አይገቡም። ይህን ነገር መፍትሄ እሺ፣ አይገቡም። ተከባብሮ ተዋዶ ተቻችሎ ይኖራል በቤተ እምነታቸው።
ፕሮቴስታንት ኦርቶዶክስ ውስጥ መጥተው ማድረግ አይችሉም። እኛም እነሱ ጋር ሄደን ይሄን ማድረግ አንችልም። ለምን? የእኛ ዶግማ፣ ቀኖና፣ doctrine አለ። እዚህ ስጋው ደግሞ አማናዊ ነው እንላለን፣ እዛ መታሰቢያ ነው ይላል። እዚህ በጥምቀት እናምናለን፣ እዛ ያለው በጥምቀት አሉ። እኛ የምናምነው የራሳችን የሆነ ዶግማ፣ ቀኖና፣ ስርዓት አለ። በአንድ ቤት የሚኖሩት ሰዎች ልጆች ራሳቸው ነፃነት አላቸው። ባልና ሚስት ክፍል ክፍል አላቸው። ቤቱ ግን ጣራው አንድ ነው። በኢትዮጵያ ጣራ ስር ነው ያለ ነው። የምናመልከው ግን እንደየእምነታችን። መስቀል አደባባይ እኛ አባቶቻችን አምልኮ የፈጸምንበት፣ ዝማሬ የዘመርንበት፣ ደመራ ተደምሮ ኪዳን ደርሶ መንፈሳዊ ትርኢት ታይቶ ዕጣኑ የጤሰበት ቦታ ነው መስቀል አደባባይ። በዚህ ቦታ ላይ የእኛ በሆነ ርስት ላይ ሌሎቹ መጥተው አምልኮ መፈጸም፣ መዘመር፣ ምንም ነገር ማድረግ አይችሉም። አራት ነጥብ። የማይችሉት ለምንድን ነው? በመስቀል ያምናሉ? በመስቀሉ ኃይል ያምናሉ? በዕጣኑ ጢስ ያምናሉ? በደመራ ያምናሉ? በኪዳን በቅዳሴ ያምናሉ? በከበሮ በጸናጽሉ በአባቶች ሽብሸባ ይመሰጣሉ? ያ ቦታ የማን ነው? አሁን የኦርቶዶክስ ተዋሕዶ ልጅ ጥያቄ፣ ቆይ ቆይ ቆይ፣ ጥያቄው ትልቅ ጥያቄ አይደለም፣ በጣም ትንሽ ጥያቄ ነው። ለምንድን ነው መንግስት የሚጨነቀው? መጨነቅ እኮ የለበትም። ያልነውና የጠየቅነው ነገር እኮ ምንድን ነው? ይሄ የእኛ ቦታ ነው፣ የምናመልክበት ነው። ስለዚህ የምናመልክበትን ቦታ እባካችሁ አስከብሩልን። እኛ እነሱ ጋር ሄደናል ወይ? ለምንድን ነው እነሱ እኛ ጋር መጥተው አምልኮ የሚፈጽሙት የማያምኑበትን? ይሄ ቦታ አባቶቻችን ለእኛ ያስረከቡን የተዋሕዶ ልጆች ርስት ስለሆነ ተከብሮ ይኑር። ይሄ ነው ጥያቄ። አይ ማለት አይቻልም። አይ አያስፈልግም፣ መተን አይናችሁ እያየ እንወርሰዋለን አለ አንዱ። ከዚህ በፊት ለሌሎች ለሙስሊም ወንድሞች ካላጡት ቦታ እዛ እንዲያፈጥሩ ተሰጠ። ለአንድ ቀን ቢያፈጥሩ ምን ችግር አለው ይላል አንዳንድ ጅል። ዛሬ ያፈጥራል፣ ነገ ያፈጣል። ዛሬ ያበላል፣ ነገ ይበላል። ሀጊያ ሶፊያ ቱርክ ቦታዎችን የተወረሱት ትልልቅ ወደ ሌላ የተቀየሩት አብያተ ክርስቲያናቶቹ በዚህ system ነው። ቦታን የመውረስ፣ አካባቢን የመውረስ። አሁን ስለዚህ መስቀል አደባባይ ብቻ መሰላችሁ የምንናገረው? አሁን የተሰበሰብነው አይደለም። መርሁ ምንድን ነው? ኦርቶዶክሳዊ ይዞታዎች እንደ አጠቃላይ ከገጠር እስከ ከተማ በሁሉም ስፍራ እንዲከበሩ የማድረግ መንፈሳዊ ትግል ነው የተጀመረው። በሁሉም ስፍራ ይሄኛው መስቀል አደባባይ አንዱ ነው፣ ከብዙዎቹ አንዱ ነው፣ ይከበራል። ቅዱስ ሲኖዶስም አሁን እኛ ልጆች ስለተነሳን አንድ ሆነን ሆ ስላልን ቅዱስ ሲኖዶስ ስብሰባ አድርጓል። አባቶቻችን ከመንፈስ ቅዱስ ጋር ውሳኔ ሊወስኑ ይኸው ብፁዕ አባታችን ይነግሩናል። ኋላ ላይ በውሳኔው መሰረት የተዋሕዶ ልጆች ወደ ኋላ እንዳትሉ ከእኛ ጋር ሁኑ መንግስት ብለዋል። አርብ 9 ሰዓት ላይ የሚመለከተው የመንግስት አካል በመስቀል አደባባይ ጉዳይ የማያዳግም ውሳኔ እንዲወስንና ካርታውን በእጃችን በአጭር ቀን እንዲያስረክብ የሚል አብዮት ተጀምሯል። እሺ እንቀጥላለን፣ በደንብ እንቀጥላለን። ቁጭ በሉ፣ ቆይ እንቀጥላለን። ስሙኝ እሺ። እሺ ስሙኛ፣ ልደግመው ነው።
አባቶቻችን አቋም ይዘዋል አደል? ብፁዕ አባታችን አባቶቻችን አቋም ይዘዋል። አቋሙም ለአንዴና ለመጨረሻ ጊዜ እየነካካን ተንጫጭተው አንድ ሳምንት ተንጫጭተው አጀንዳ ቀይረው ዝም ይላሉ፣ የት ይደርሳሉ እየተባል እስካሁን ተንቀናል። አሁን ግን ልጆቻቸው አንድ ነን፣ አናፈገፍግም፣ ወደኋላ አንልም። አባቶቻችን ደግሞ እሺ፣ አባቶቻችን ደግሞ ከፊት ሆነው ይምሩን። እኛ እንጠይቃለን፣ ማዘዝ አንችልም። ይምሩን፣ ከጎናቸው ነን። ዓርብ ከመንግስት አካል ጠርተዋል። ከንቲባውንም ጠርተዋል። አፌን አሳስበን ነው። አቤት እናንተ። እሺ፣ ምንም እሺ፣ ቆይ። ስለዚህ ተጠርተዋል። ተወያይተው የተዋህዶ ርስት ላይ ድርድር ሳይኖር የመስቀል አደባባይ ካርታ በአጭር ቀን እጃችን እንዲገባ እንፈልጋለን። አባቶቻችን ከጎናችሁ ነው።
በጎለ እንስሳ